ሰላም ጤና ይስጥልን ውድ የአዲስ ኢንሳይት ቤተሰቦች፣ ከሀገር ውስጥና ከባህር ማዶ ያሰባሰብናቸውን ዜናዎች፣ ትንታኔዎችና የህብረተሰብ ምልከታዎችን አካተን በየቀኑ በሚለዋወጠው ዓለም ውስጥ እውነትን ከወሬ ለይተን በጥልቀት እንመረምራለን። አብራችሁን ቆዩ። ቀዳሚ ወዳደረግነው መረጃ አለፍን። በሀርጌሳ በተፈጸመ ጥቃት ቢያንስ 150 ኢትዮጵያውያን መጎዳታቸው ተሰማ። የሶማሌላንድ ዋና ከተማ በሆነችው ሀርጌሳ ከተማ በትላንትናው ዕለት በኢትዮጵያውያን ላይ መጠነ ሰፊ ጥቃት ተከፍቷል። ይህን ጥቃት አስመልክቶ ከስፍራው የደረሰን መረጃ ቢያንስ 150 ኢትዮጵያውያን ላይ ጉዳት መድረሱን አስረድተዋል። የሶማሌላንድ ፖሊስ ባወጣው መግለጫም ጥቃቱ መከናወኑን አረጋግጦ ከባድ ጉዳት የደረሰባቸው እንደሌሉ ግን አስታውቋል። ቀላል ጉዳት የደረሰባቸው ደግሞ አስፈላጊው ሕክምና እየተደረገላቸው መሆኑን ቢገልጽም የተጎዱት ምን ያህል እንደሆኑ ግን በይፋ የገለጸው ነገር የለም። ሶማሌላንድ ባለፈው ወር ዶክመንት የሌላቸው ኢትዮጵያውያን በሙሉ እንዲመዘገቡ የሚል መመሪያ ማውጣቷ ይታወሳል። የሶማሌላንድ ፖሊስ ቃል አቀባይ ፈይሳል ሂስ የዛሬውን ጥቃት ከዚህ ጋር የተያያዘ መሆኑን አስረድተዋል። ሲናገሩም ህገወጥ ኢትዮጵያውያንን በተመለከተ ምን ማድረግ እንዳለበት የሚወስነው መንግስት ብቻ ነው። ስለዚህም የመንግስትን ኃላፊነት ወስዶ ጥቃት የሚፈጽም ተጠያቂ ይሆናልን ብለዋል። የሶማሌላንድ ነዋሪዎች የከተማው ወጣቶች ዛሬ በኢትዮጵያውያን ላይ የፈጸሙትን ጥቃት እያወገዙት ይገኛሉ። በተያያዘም የሆርማን ዲፕሎማት ዳይሬክተር የሆነው መሐመድ ዱካሌ ጥቃቱን ያደረሱት ወጣቶች የኢትዮጵያውያንና የሶማሌላንድን ግንኙነት ለማበላሸት የሚፈልጉ አካላት መሆናቸውን ገልጸዋል። እነዚህ አካላትም ግብጽና ሶማሊያ ሊሆኑ እንደሚችሉ መናገሩን ሂራን ኒውስ ዘግበዋል። የሩሲያው መሪ ዛሬ ንጋት አካባቢ በቻይና ሰሜናዊ ክፍል በምትገኘው ቲያንጂን ከተማ ገብተዋል። የቻይናው ፕሬዝዳንት ሺ ጂንፒንግ ባቀረቡላቸው ግብዣ መሰረት ፑቲንን ጨምሮ ወደ 20 የሚጠጉ የዓለም መሪዎች የሻንጋይን የትብብር ድርጅት SCO ጉባኤ ላይ ይገኛሉ። የሻንጋይ የትብብር ድርጅት ጉባኤ በዛሬው ዕለትና በነገው ዕለት በወደብ ከተማዋ ይካሄዳል። ቻይና፣ ህንድ፣ ሩሲያ፣ ፓኪስታን፣ ኢራን፣ ካዛኪስታን፣ ኪርጊስታን፣ ታጂኪስታን፣ ኡዝቤኪስታን እና ቤላሩስ እንዲሁም ሌሎች 16 ሀገራት ታዛቢዎች ወይም የውይይት አጋሮች ሆነው ይሳተፋሉ። የሩሲያና የቻይና መንግስታዊ ሚዲያዎች እንደዘገቡት ፑቲን እሁድ ንጋት ላይ ቲያንጂን ደርሰዋል ብለዋል። ቻይናና ሩሲያ የሻንጋይ የትብብር ድርጅትን እንደ ኔቶ ወታደራዊ ጥምረት አማራጭ አድርገው ይገልጹታል። ቅዳሜ ዕለት በቻይናዋ የሺንዋ የዜና ወኪል ላይ በወጣ ቃለ ምልልስ ፑቲን ጉባኤው የሻንጋይ የትብብር ድርጅት ወቅታዊ ተግዳሮቶችንና ስጋቶችን የመፍታት አቅሙን እንደሚያጠናክር ተናግረዋል። ይህ ሁሉ ፍትሐዊ ባለብዙ ዋልታ የዓለም ስርዓት ለመገንባት እንደሚያግዝም ገልጸዋል። ቻይና ታይዋንን የራሷ የማድረግ ፍላጎትና የሩሲያ ዩክሬንን ወረራ ከዩናይትድ ስቴትስና አውሮፓ ጋር ያላቸውን ግንኙነት ያበላሸ ሲሆን ባለሙያዎች ቤጂንግና ሞስኮ እንደ ሻንጋይ የትብብር ድርጅት ባሉ መድረኮች ላይ ተጽዕኖ ለማግኘት እየጣሩ እንደሆኑም ይነገራል። በሲንጋፖር ናንያንግ ቴክኖሎጂ ዩኒቨርሲቲ ረዳት ፕሮፌሰር የሆኑት ዲላን ሎህ እንዳሉት ቻይና የሻንጋይ የትብብር ድርጅትን አዲስና የበለጠ ዲሞክራሲያዊ እንደሆነ የሚናገሩትን የዓለም አቀፍ ግንኙነትን የሚያራምዱ ከምዕራቡ ዓለም ከሚመራው ውጪ ያለ ኃይለኛ ስብስብ አድርጋ ለማቅረብ ለረጅም ጊዜ ስትሞክር ቆይታለች። ዲላን ሎህ አክለውም በአጭሩ በዓለም አቀፍ ፖለቲካ ውስጥ ከምዕራቡ ዓለም ተጽዕኖ የተለየ በቻይና ተጽዕኖ ስር ያለ ሁለገብ ስርዓት ያቀርባልን ብለዋል። ድርጅቱ እንደ አውሮፓውያን አቆጣጠር በ2001 የተመሰረተ ነው። በጉባኤው ላይ የኢራን ፕሬዝዳንት ማሱድ ፔዜሽኪያን እና የቱርክ ፕሬዝዳንት ራሲብ ጣይብ ኤርዶጋንን ጨምሮ ከ20 በላይ መሪዎች ይገኛሉ ተብሏል። ቀደም ሲል የህንድ ጠቅላይ ሚኒስትር ናሬንድራ ሞዲ ቻይና ደርሰው ነበር። ትናንት ወደ ሀገሪቱ አውሮፕላን ማረፊያ ሲደርሱ በቀይ ምንጣፍ አቀባበልም ተደርጎላቸዋል። የሞዲ ጉብኝት የአሜሪካው ፕሬዝዳንት ዶናልድ ትራምፕ በሀገራቸው ምርቶች ላይ 50% ታሪፍ በጣሉበት ወቅት የመጣ ነው ሲሉ ዘገባዎች አመላክተዋል። የአዲስ አበባ እስልምና ጉዳዮች ጠቅላይ ምክር ቤት ምርጫ ሂደት የመጨረሻ ስብሰባ ተጠናቀቀ። የአዲስ አበባ እስልምና ጉዳዮች ጠቅላይ ምክር ቤት የስራ አስፈጻሚ የኦዲትና የቁጥጥር ኮሚቴ አባላትን ለመምረጥ የሚያስችለውን የመጨረሻ የምርጫ ስብሰባውን አጠናቋል። ይህ የምርጫ ሂደት ከዚህ በፊት በ2017 ዓ.ም በክፍለ ከተማና በወረዳ ደረጃ በሚገኙ መስጊዶች በተደረጉ የምርጫ ሂደቶች ተጀምሮ የነበረ ሲሆን የዛሬው ስብሰባ የመላው የምርጫ ሂደት ፍጻሜ ነው። ምርጫው በተለያዩ ደረጃ የተካሄደ ሲሆን የመጨረሻው ምዕራፍ የሚኒልክ አደባባይ ፊት ለፊት በሚገኘው ታላቁ የአንዋር መስጊድ ግቢ ውስጥ ተካሂዷል። አዲሶቹ የስራ አስፈጻሚ ቦርድ አባላት፣ የኦዲትና የቁጥጥር ኮሚቴ አባላት ለቀጣይ 5 ዓመታት የሚቆይ የአገልግሎት ዘመን ይኖራቸዋል። የምርጫው ሂደት ከሰላማዊነቱ በተጨማሪ በግልጽነት የተካሄደ መሆኑን የሚዲያ ተቋማት ዘግበዋል። የምርጫው አካል የሆኑ ሁሉም ወገኖች፣ የምክር ቤቱ አባላትና ታዛቢዎች ሂደቱን በንቃት ተከታትለውታል። ምክር ቤቱ ከዚህ ቀደም የጀመራቸውን ተቋማዊ ለውጦች እና አንድነት የማጠናከር ስራዎች አዲሱ አመራር እንደሚያጠናክርም ተስፋ ተጥሏል። በመጨረሻም መሐመድ ሐምዳን ደጋሎ የሱዳን ፈጥኖ ደራሽ ኃይል ከተወሰኑ ታጣቂ ቡድኖች ጋር የመሰረተው ትይዩ የመንግስት መሪ ሆነው ቃለ መሐላ ፈጸሙ። ሄምቲ በሚል ቅጽል ስማቸው የሚታወቁት ደጋሎ 15 አባላት ያሉትን ፕሬዝዳንታዊ ምክር ቤት ለመምራት ቃለ መሐላ የፈጸሙት በትላንትናው ዕለት ቅዳሜ እንደሆነ ተመሰረተ የተባለው ትይዩ መንግስት አስታውቋል። የሱዳን ህዝቦች ነጻ አውጪ ንቅናቄን አንድ አንጃ የሚመሩት አብዱል አዚዝ አልሂሉ የመሐመድ ሐምዳን ደጋሎ ምክትል ሆነዋል። የቀድሞ የሱዳን ሉዓላዊ ምክር ቤት አባል መሐመድ ሐሰን አልታይሺን የተመሰረተ የተባለው መንግስት ጠቅላይ ሚኒስትር ሆኖ ተሹመዋል። ደጋሎ የሚመሩት ፕሬዝዳንታዊ ምክር ቤት ሌሎች 13 አባላት ቃለ መሐላ መፈጸማቸውን ትይዩ መንግስት ያሰራጨው መግለጫ ይጠቁማል። የምክር ቤቱ አባላት ነባርና ትይዩ መንግስት የመሰረተው አዳዲስ ግዛቶች እንዲያስተዳድሩ የተሾሙ ሀገረ ገዢዎች ናቸው። የቀድሞ ፕሬዝዳንት ኦማር አልበሽር ከስልጣን ከተወገዱ በኋላ የተመሰረተውን ሉዓላዊ ምክር ቤት በሊቀመንበርነትና ምክትል ሊቀመንበርነት ይመሩ በነበሩት መሐመድ ሐምዳን ደጋሎና የብሔራዊ ጦሩ አዛዥ አብዱል ፈታህ አልቡርሃን መካከል የተፈጠረው ልዩነት ሱዳንን ለብርቱ ጦርነት መዳረጉም ይነገራል። ደጋሎ የተወሰኑ ታጣቂዎችን በማስተባበር የመሰረቱት መንግስት ሀገሪቱን ለሁለት እንዳይሰነጥቃት ስጋትን አሳድሯል። የሰዓቱ የአዲስ ኢንሳይት መረጃዎች ይህን ይመስሉ ነበር። ሀሳብ አስተያየት ካላችሁ በ comment አጋሩን። እንደ ሁልጊዜውም like፣ share እና subscribe በማድረግ አብሮነታችሁ አይለየን እያልን በቀጣይ አዳዲስ እና ወቅታዊ መረጃዎች እስከምንገናኝ መልካም ጊዜን ተመኘን።